السلام عليكم ورحمة الله وبركاته። ውድና የተከበራችሁ የከዶ ቤተሰቦች፣ ዛሬ የማሪናን ቪዲዮ አይቼ በጣም ገርሞኝና ታዝቤ ነው የመጣሁት። ምንድን ነው ልላችሁ የፈለግኩት፣ አንድ ሰው ዩቱብ ውስጥ ለማየት ሲገባ ሊዝናና ወይ ደግሞ ሊማርበት ነው የሚገባው አይደለም። የእሷ ቪዲዮ ከማስተማርም ከማዝናናትም ውጪ ነው ማለት ነው። ምንድን ነው፣ ምን እያስተማርሽ ነው ያለሽው? መድኃኒት ራስን ስለማጥፋት ምንድን ነው የምታስተምሪው? ኪኒን ስለመዋጥ ምንድን ነው ይሄ ጥቅሙ ምንድን ነው? በዚህ ሰዓት ሰው ስንት ጭንቀትና ስንት ችግር ባለበት ሰዓት ይሄ ነው መፍትሄ ብለሽ የምታቀርቢለት? ይሄ ቪዲዮሽ 90%ቱ ውሸት ነው፣ እርግጠኛ ሆኜ ነው የማወራው። ስለዚህ 90% ውሸት በሆነ ቪዲዮ ላይ እንደው እሺ አዋቂውን ታዩና ህፃናቶች ስልክ በሚነኩበት እድሜ በሚያዩበት ሰዓት ላይ ይህንን ቪዲዮ ማስተላለፍ ምን የሚሉት ነው? አንድ ህፃን ልጅ በአንቺ ምክንያት ህይወቱን ሊያጣ እንደሚችል ግን ገምተሻል? ይህን ቪዲዮ ስትሰሪ አንቺና ግብረ አበሮች ካሜራማንሽ፣ በጣም የሚገርመው ደግሞ የሚያስቀው ድራማ እንደሆነ የሚያስታውቀው እኮ በዚህ ነው። ይህንን ባፈለቃችሁበት ጭንቅላት፣ ይህንን የማይረባ ድራማ አይሉት ምን አይሉት ባፈለቃችሁበት ጭንቅላት ጥሩ ነገር ብትሰሩበት ወይ ድራማ አርጉት፣ ተከታታይ ድራማ አርጉና ወጥ ነገር ስሩ። በዛ ላይ እናት ነሽ፣ ልጅ ወልደሽ እንዶ ትዳርንም ለልጅንም አለማሰብ ምን የሚሉት ነው? አንድ ሴት ሚዲያ ላይ ወጥታ ቪዲዮ ካሜራ ደቅና ኪኒ ስትውጥ ማስተማሩ ምን እንጠቀም እስቲ? አሁንም እኛ ምን እንማር ከዚህ ላይ? አረ የምትሰሩትን ነገር ቆም ብላችሁ ልክ አጣ። ይሄ የዩቱብ ቪዲዮአችሁ ልክ አጣ፣ ስነ ስርዓት አጣ። ሀይ የሚላችሁ የለ ግን ህሊናችሁ ይውቀሳችሁና የምትሰሩት ነገር ምንድን ነው ማስተላልፈው? ይህንን ቪዲዮ አይቶ አንድ ሰው በእኔ ምክንያት ምን ሊሆን ይችላል ብላችሁ እንኳን ቆም ብላችሁ አታስቡ። እናንተ እዛ ጋር የምታገኙትን ገንዘብ ብቻ ነው እያያችሁ ያላችሁት። በዚች ምክንያት አንድ ህፃን፣ አንድ ነፍስ ልትጠፋ ትችላለች። ሰው በዚህ ሰዓት የመረረው እንደው እንዳንቺ በአንቺ አይነት ሁኔታ ውስጥ ያለ ሰው እንኳን አፍቅር ያለው ብሎ ፍቅር ይዞኛል ብሎ የሚል ሰው ራሱ ይህንን የአንቺን ተግባር እንኳን ማድረግ የለበትም። ምንድን ነው እያስተማራችሁ ያላችሁት? ኧረ ተዉ ተዉ። ስነ ስርዓት አጣ ቪዲዮአችሁ፣ ልክ አጣ ቪዲዮአችሁ። አንቺ እዛ የመድኃኒት እቃው ላይ ቸኮሌት ሰባብረሽ አድርገሽ እሱን ዋጥሽ። እንደ ኪኒኑን እንኳን አላሳየሽም። ወንድ ከሆንሽ ኪኒኑን አታሳይም ነበር፣ ግን እንደዛ አደረግሽ። ህፃን ልጅ አሁን ይህን ቪዲዮ ቢያየውስ አስበሽዋል? ግን እናት ነሽ፣ ወልደሽ አይተሽዋል። እንደው እንደ መልክሽ ጥሩ ነገር ብታስቢ፣ አንድ ሰው የኔን ቪዲዮ አይቶ ምን ይማራል ብለሽ እንኳን መጨነቅ አለብሽ። ደግሞ ቪዲዮን አይተን like የምናደርግ ሰዎች ግን ጤነኞች ነን? ምኑ ነው ይሄ like የሚደረገው? Dislike ልመዱ እንጂ like ምኑ ነው ይሄ like የሚደረገው? እናንተ like ባረጋችኋቸው ቁጥር ነገ ሌላ ውሸት ፈልገው ነው ይዘው የሚመጡት። እንደነዚህ አይነት ቪዲዮዎችን ማበረታት የለብንም። በቃ እኛው ራሳችንን እያበረታታናቸው ያለ ነው። እነሱ ለሚያያቸው ተመልካች ክብር የላቸውም። ለሚያያቸው ተመልካች ምንድን ነው ማስተምረው ብለው አይጨነቁም። ስለዚህ እናንተ ለምንድን ነው እነሱን ገንዘብ እንዲያገኙና ነገ ሌላ ውሸት፣ ሌላ የሆነ የማይረባ ነገር ይዘው እንዲመጡ የምታበረታቱት? እና ውዶቼ ኧረ አላህን ፍሩ፣ አላህን ፍሩ። ይዛችሁት የምትመጡት ቪዲዮ በጣም የሚያስጠላና የሚዘገንን ነው። እኛ ተሳቀቅን እኮ፣ ልጆቻችን ስልክ ሲነኩ ተሳቀቅን። ወዴት እንሂድ? እሺ ምን እናድ ወድ እንደው እኮ የሚገርም እኮ ነው። እንደው አንድ እናት ወልዳ ያየች እናት እንደው ለልጅሽ እንኳን አታስቢም? ልጅሽ አሁን ነገ ይሄንን ቪዲዮ አይቶ ምንድን ነው የሚለው? ማሚዬ ምን ሆን? አንቺ እንኳን ከቻናልሽ ላይ ብታጠፊው ሰው save አድርጎ ያስቀምጠዋል። ብታጠፊው እንኳን ሰው ነገ ላጥፋው እንኳን ብለሽ አጥፍተሽ እንኳን ቢሆን አንዴ social media ሽ ላይ ለቀሽዋል፣ ሰው save አድርጎ ያስቀምጠዋል።
ስለዚህ እባክሽን የምታስተምሪውን ነገር ቆም ብላችሁ አስቡ። ወይ ደግሞ የሆነ ድርሰት የሚጽፍላችሁ ሰው አዘጋጁና እንደው ተሰብስባችሁ YouTuber ኦች እንዳለ የሆነ ትልቅ ድራማ ስሩ። ትልቅ የሆነ የማያቋርጥ። እናንተ ገንዘብ አይደለም የምትፈልጉት? ኧረ እባካችሁ እባካችሁ፣ እኔ የተሰማኝን መጥቼ በራሴ ቻናል ለአንድ ሰው እንኳን ከጠቀመ ብዬ መጥቻለሁ። እናንተም ሁላችንም ተባብረን እንደዚህ አይነት ቪዲዮዎችን dislike ማድረግ አለብን፣ ሳናየው ማለት ነው። ደግሞ ይሄ ከፊት ለፊቱ የምትጨምሩበት ክላሲካ እኮ ነው እያለ ምናምን፣ أعوذ بالله من الشيطان الرجيم። እና ውዶቼ እንደዚህ አይነት ነገር አታበረታቱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እኔንም እያበረታታችሁኝ እላለሁ። السلام عليكم ورحمة الله وبركاته።